ማርያም መልካሙን ዕድል መርጣለች፣ የሕይወትን ቃል ተቀምጣ ትጠጣለች።
ክብር ሁሉ ለጌታ ለኢየሱስ ይሁን። ይህ ዘወትር ወደ እናንተ የተለያዩ መንፈሳዊ ትምህርቶችንና ሀሳቦችን ይዞ የሚቀርብ የዘወትር ፕሮግራማችን ነው። ጌታ ኢየሱስ ክርስቶስ ይባረክ። እንግዲህ ዛሬ በባለፈው ጊዜ የጀመርነው almost ሁለት ያህል ክፍሎችን አስቀድመን የለቀቅንበት ትርጉም ያለው ህይወት ወይም ደግሞ የህይወት ትርጉም በሚል ርዕስ የጀመርነው ሀሳብ አለ። ዛሬ እንግዲህ ቀጣዩን ክፍል ይዤላችሁ ቀርቤያለሁ። በጌታ በኢየሱስ ክርስቶስ ስም ለመንፈሳዊ እድገትና ለመታነጽ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ጌታ ይባረክ። በጥሞናና በመንፈስ ሆናችሁ ተከታተሉት። ጌታ ኢየሱስ ክርስቶስ ይባርካችሁ። ሃሌሉያ። ክብር ይሁን ለኢየሱስ። ሃሌሉያ። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረጋት፣ ምስኪኑንም ካፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር፣ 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 ሃሌሉያ። ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ሃሌሉያ፣ ሃሌሉያ። አመሰግናለሁ ኢየሱስ። ሃሌሉያ። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑንም ካፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ሃሌሉያ። ኦ ተባረክ ኢየሱስ። እግዚአብሔር አዋቂ ነው፣ አዋቂ ነው፣ አዋቂ ነው። ሃሌሉያ። ስራችንም ይመዘናል፣ ዋጋችንም ይተመናል። ከፋኝ ብለን አናጉረምርም፣ ስለ ሁሉ እናመስግነው። በላኝ ብለን አንታበይ፣ እግዚአብሔር አዋቂ ነው። እግዚአብሔር አዋቂ ነው፣ አዋቂ ነው። ሃሌሉያ። ስራችን ይመዘናል፣ ዋጋችንም ይተመናል። ሃሌሉያ። አመስግነው አምላክህን አመስግነው፣ መዝሙር። እግዚአብሔር አዋቂ ነው፣ አዎ አዋቂ ነው፣ አዋቂ ነው። ስራችንን ይመዘናል፣ ዋጋችንን ይተመናል። እስቲ እንደዚህ ብለን እንጨርሳለን። ሃሌሉያ። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑንም ካፈር ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር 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 ጌታ ላንተ ይሁን በሰማይ በምድር። ሃሌሉያ። ተባረክ ኢየሱስ። እናመሰግንሃለን ኢየሱስ። ክብር ሁሉ ለስምህ ይሁን። እንወድሃለን። ጊዜውን ሁሉ ተረከብ። በስምህ ጸለይን። ክብር ሁሉ ለናዝሬቱ ለኢየሱስ ክርስቶስ ይሁን። እንግዲህ አስቀድመን እንደተነጋገርነው ዛሬ ክፍል 3ን ይዘን ቀርበናል። በባለፈው ጊዜ መንፈስ ቅዱስ መልካም የሚባል ጊዜን እንደሰጠን በጣም እርግጠኛ ነኝ እና ዛሬ በጣም አስፈላጊ የምላቸውን የተወሰኑ ሀሳቦችን ከመጽሐፍ ቅዱስ እንወያያለን። በጌታ ፍቅር አሁንም አስቀድሜ የምላችሁ እንዲህ ነው፣ መጠባበቃችሁ ከፍ ያለ ይሁን። ልክ ብርሃንን ሊቀበል እንደመጣ አንዳች የሆነ መለኮታዊ ቀጠሮ እንዳለበት እግዚአብሔር አምላክ እየተናገረው እንዳለ ሰው ሆናችሁ ስሙት እንጂ ይሄ የፕሮግራም ማድመቂያ አይደለም። እና ቃል የምገባላችሁ ነገር የዛሬው ትምህርት የሚጠቅማችሁ በእውነት በመንፈስ ቅዱስ ሆናችሁ በጥሞናና በጸሎት መንፈስ ከተከታተላችሁት ብቻ ነው። ስለዚህ እጸልያለሁ በናዝሬቱ በጌታ በኢየሱስ ስም። እግዚአብሔር አምላክ ስለዚህ ጊዜ እናመሰግንሃለን። መንፈስ ቅዱስ እንወድሃለን። በጌታ በኢየሱስ ስም ጊዜውን ሁሉ እንድትቆጣጠር ለአንተ አሳልፈን ሰጠን። ጌታ መንፈስ ቅዱስ አይኖቻችንን እንድትከፍት፣ ሕያው የሆነ ቃልህን እንድትልክልን፣ ደግሞ እንደገና ቀና ማለት እንዲሆንልን በጌታ በኢየሱስ ክርስቶስ ስም በቃል ብርሃን እንድንመራ፣ ጨለማ ሁሉ እንዲገፈፍ፣ ብዥታ ሁሉ እንዲገፈፍ፣ ጭጋግ ሁሉ እንዲገፈፍ፣ ተጽዕኖ ሁሉ እንዲገፈፍ በጌታ በኢየሱስ ስም በቃል ብርሃን ቀና እንድታደርገን፣ በመገለጥህ ቀና እንድታደርገን፣ ሕያው የሆነ ቃል እንዲመጣልን፣ ምዕራፎቻችን እንዲቀየሩ በጌታ በኢየሱስ ስም እይታችን እንዲቀየር፣ አመለካከታችን እንዲቀየር በኢየሱስ ክርስቶስ ስም የሆነ ራዕይና ዓላማ መሰነቅ እንዲሆንልን፣ መነካት እንዲሆንልን፣ ሕያው የሆነ ያንተ ጉልበት እንዲያገኘን፣ ጸጋ እንዲያገኘን በናዝሬቱ በጌታ በኢየሱስ ስም እንጸልያለን። ሻንዳ ብራስካቶዲያማ ዛባላንዳ ብራስካቶላባ ዣባላንዳ ብራስካተለማንዶ። ሃይማኖት ልናስፈጽም አልመጣንም፣ ወይ የሆነ ትምህርት ልንሰማ አልመጣንም። አንተን ፈልገን መጥተናል። ጎብኘን፣ ዳሰን፣ ቀና አድርገን ሰማያዊ ጉብኝት ይሁንልን በናዝሬቱ በጌታ በኢየሱስ ስም እንዲህ ብለን ጸለይን። ሃሌሉያ። ስለሰማህን እናከብርሃለን። መንፈስ ቅዱስ አንተ ብቻ ግነን፣ በኃይልና በስልጣን ተንቀሳቀስ። በምትወደው ብላቴና በኢየሱስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ይሁን። አሁን ወደ ትምህርታችን እናልፋለን። ጌታ ይባረክ። እንግዲህ በቀደሙት ጊዜያቶች ውስጥ በሁለት ተከታታይ ትምህርቶች ሁለት መሰረታዊ የሚባሉ ሀሳቦችን ለማየት ሞክረን ነበር። አስቀድመን በክፍል 1 የዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26ን መሰረት በማድረግ ትርጉም ላለው ሕይወት ሶስት ነገሮችን እንዳየን በደንብ አስታውሳለሁ። እንግዲህ በቀጣዩ ቀን ዘመኑን ስለመዋጀት፣ ትርጉም ያለው ሕይወት የሚወለደው ዘመንን በመዋጀት ውስጥ እንደሆነ፣ ዘመንን የራስ በማድረግ ውስጥ እንደሆነ፣ በተለይ ደግሞ ዘመንን ከእግዚአብሔር መንግስት ክብርና መስፋት አንጻር ጊዜያችንን በአግባቡ ስለመጠቀም የተወሰነ ሀሳብ አይተናል። እንግዲህ ስለ ጊዜ ሌላ ጊዜ ስንነጋገር ይሄ ጉዳይ በጣም አስፈላጊ ስለሚሆን ጊዜን በሚመለከት የተወሰነ ነገር ሌላ ጊዜ እናያለን። ዛሬ ግን እጅግ በጣም አስፈላጊና ምናልባትም በእውነት ለአንዳንዶቻችሁ የጊዜው መልእክት የሆነን ቃል መንፈስ ቅዱስ ሰጥቶኛል። ጌታ ይባረክ። በጣም energized እና በጣም charge up ሆኛለሁ። በእውነት እንጸልያለን። እግዚአብሔር አምላክ ታሪክ ይቀይራል። ደግሞ አንድ ነገር እመኑ። መጽሐፍ እንደዚህ ይላል፣ መንፈስ ይላል መጣብኝ ካለ በኋላ በእግሮቼ ማቆመኝ ይላል። By the way መንፈስ ከመጣ የሆነ ነገር አለመለወጥ አይችልም። መንፈስ ከመጣ ነገር በዛው መቀጠል አይችልም። የነገር አቅጣጫ የሚቀየረው፣ ታሪክ የሚለወጠው የሆነ አንዳች መንፈሳዊ shift በእኛ ህይወት ላይ እንዲመጣ ከተፈለገ የሆነ አይነት መንፈሳዊ ጉብኝት፣ የሆነ አይነት divine intervention፣ የእግዚአብሔር ጣልቃ ገብነት፣ የመንፈስ ቅዱስ በኃይል መምጣት ያስፈልጋል። አሁን አዲስ ኪዳን ላይ ነው ያለነው። ስለምን መንፈስ መምጣት ነው የምታወራው ትሉኝ ይሆናል። እርግጥ ነው መንፈስ ቅዱስን ተቀብለነዋል፣ ግን በኃይል በእኛ ላይ ሊገለጥ ያስፈልጋል። ይሄ መንፈስ በእኛ ውስጥ ያለው የሆነ ሲከፋን ሲከፋን ብቻ አይዞ የሚል አይደለም። ይሄ መንፈስ በምድር ላይ የእግዚአብሔርን assignment ለመፈጸም እግዚአብሔር የላከልን person ነው። ማለት ችሎታችን ነው፣ ጥበባችን ነው፣ ኃይላችን ነው፣ የሁሉ ነገር መሰረታችን ነው። በጌታ በኢየሱስ ስም ይሄ መንፈስ አንድ ሰው ላይ ሲመጣ አያለው። በናዝሬቱ በጌታ በኢየሱስ ስም ከዚህ መንፈስ የሆነ ነገር መቀበል ይሁንላችሁ። ራሱ መንፈስ ቅዱስ በኃይል ይምጣ፣ በእሳት ይምጣ፣ በክብር ይምጣ፣ ብድግ ያድርገ። ሃሌሉያ። ዛባላንዳ ብራስካቶዲያዳ። መንፈስ ቅዱስ፣ መንፈስ ቅዱስ፣ ዛብራንዳ ስካቶላ ባራካቶሲያ። በእውነት ወደ ቃል ከማለፋችን በፊት መንፈሳችሁ እንዲነቃቃ ፈልጋለሁ። መልእክት አለኝ እኔ ዛሬ በጌታ በኢየሱስ ስም። ወንድሜ እህቴ፣ መንፈስ ሲመጣ፣ ኦ ሃሌሉያ፣ ያ የእግዚአብሔር ሕያው መንፈስ፣ ያ ዘላለማዊ መንፈስ፣ ያ በእግዚአብሔር ዙፋን ፊት ያለው እንደ ሰባት መብራቶች የተመሰለው ያ ብርሃንን የተመሰለው መንፈስ በእኛ ላይ ሲመጣ ኦ የሆነ ነገር መለወጥ ይጀምራል። በናዝሬቱ በጌታ በኢየሱስ ስም። አረ የሆነ ንቅንቅ ማለት ጀመረ የሆነ ነገር በኢየሱስ ስም። ሃሌሉያ። ዛብራንዳስ ካታላማንዳ ብራካቶሲያ ዛባላንዳ ብራካቶሲያ ካታ። Brother, sister፣ አንድ እኔ ሚስጥር ልንገራችሁ። በእውነት መንፈስ ቅዱስ በእናንተ ህይወት ውስጥ መምጣት ሲጀምር በእውነት አይቼዋለሁ እኔ የጌታን እጅ። የሆነ ነገር መለወጥ ይጀምራል። የሆነ አቅጣጫ መቀያየር ይጀምራል። ማላቫንታ ዛብራንዳ ካቶሲያዳ ላባራምባ ራባራ። Normal የማያደርግ፣ የሆነ አይነት extraordinary የሚያደርግ፣ ከተለመደ ውጪ የሚያደርግ የእግዚአብሔር እጅና የእግዚአብሔር መንፈስ በእኛ ላይ ይምጣ፣ ይቀይረን፣ ይለውጠን፣ እንደ ሌላ ሰው ያድርገን በጌታ በኢየሱስ ስም። Wow! መንፈስ ቅዱስ ጊዜው ያንተ ነው፣ ውሰድ በጌታ በኢየሱስ ስም። ለሚጠማ ትገኛለህና ለሚፈልጉህ አለው ትላለህና በእውነት ደመና እንዲንቀሳቀስ እኔ ጸልያለሁ ዛሬ የሆነ አይነት ለውጥ እንዲሆን በናዝሬቱ በጌታ በኢየሱስ ስም እኔ ጸለይኩ። ዋዳማንታ ብራንዳ ብራስካቶዲያ። በእውነት ወገኖቼ እየተንቀሳቀሳችሁ ባላችሁበት ስፍራ፣ የማይመች ከሆነ ቁጭ ባላችሁበት ስፍራ እንድትጸልዩ በጸሎት መንፈስ ሆናችሁ እንድትሰሙኝ እፈልጋለሁ። Brother፣ ክርስትና ደረቅ teaching አይደለም። ይሄን አርግ፣ ያን አርግ፣ እሺ እሺ፣ do's and don'ts፣ ይሄንን ማድረግ ያንን አለማድረግ የሚባል ጨዋታ አይደለም። በነገራችን ላይ የእግዚአብሔር ቃል ቃል ብቻ አይደለም። መጽሐፍ እንደዚህ አለ፣ እነሆ በአምባ ላይ ፈረስ የተቀመጠውን አየሁ፣ እነሆ በጭኖቹ ላይ የነገስታት ንጉሥ የጌቶች ጌታ የሚል ጽሑፍ ተጽፎበታል። እነሆ በራሱም ላይ ማንም የማያውቀው ስም አለው፣ ስሙም የእግዚአብሔር ቃል ይላል። የእግዚአብሔር ቃል ቃል ብቻ አይደለም። የእግዚአብሔር ቃል person ነው። በአምባ ላይ ፈረስ የተቀመጠው የጌቶች ጌታ የነገስታት ንጉሥ የተባለው የአማልክት ሁሉ አምላክ ኢየሱስ እሱ ሞትን ድል የነሳው እሱ ራሱ የእግዚአብሔር ቃል ነው። ስለዚህ ቃሉ ወደ እናንተ ሲመጣ በአምባ ላይ ፈረስ የተቀመጠ አንድ የሆነ ንጉሥ፣ አንድ የሆነ አዛዥ፣ በሰማይና በምድር ከምድር በታች ሁሉ የሚሰማው ሁሉ የሚታዘዘው አንድ ኃይል እየመጣ ነው ማለት ነው። ዛሬ ቃሉ ይላካል በኢየሱስ ስም። ዋራዳ ባላንዳ። አዎ ወዳጆቼ፣ በእውነት የእግዚአብሔር ቃል ቃል ብቻ አይደለም። ክብር ሁሉ ለኢየሱስ ክርስቶስ ይሁን። የእግዚአብሔርን ቃል እንደ person መቀበል ስትችሉ፣ የእግዚአብሔርን ቃል ልክ በአምባ ላይ ፈረስ የተቀመጠው ኢየሱስ እንደሆነ ሲገባ የዛን ጊዜ ህይወት አንድ አይነት መሆን አይችልም። በእውነት እኔ አንድ ነገር ልንገራችሁ፣ በጣም የብዙ ሰዎች ህይወት የማይለወጥበት ምክንያት፣ በተለይ በክርስትና ሕይወታቸው ውስጥ እድገት የማያሳዩ ሰዎች፣ አምናቸው እንደ ካቻ አምና የሆነ ሰዎች፣ ትላንትናቸው ልክ እንደ ዛሬያቸው ልክ እንደ ትላንትናቸው አይነት የሆኑ ሰዎች፣ ምንም አይነት የህይወት ለውጥ የሌላቸው፣ ህይወት ድግግሞሽ የሆነባቸው ሰዎች፣ እንደነዚህ አይነት ሰዎች ቁጭ ብለው ራሳቸውን መጠየቅ ያለባቸው የእግዚአብሔርን ቃል እንዴት ነው ግን በህይወቴ ላይ የምቀበለው ብለው ነው። ምክንያቱም መጽሐፍ ሲናገር የእግዚአብሔርን ቃል ጳውሎስ እንደዚህ አለ፣ የተሰሎንቄን ሰዎች ሲነግራቸው ያስተማርነውን ትምህርት እንደ እግዚአብሔር ቃል ስለተቀበላችሁ አለ። ይሄ በጣም መሰረታዊ ጉዳይ ነው። የእግዚአብሔርን ቃል እንዴት ነው የተቀበልነው የሚለው ጥያቄ በህይወታችን ላይ ያ ቃል የሚሰራውን ውጤት ይወስነዋል። ኦ ሃሌሉያ! በናዝሬቱ በጌታ በኢየሱስ ስም እይታዎቻችን ይቀየሩ፣ እይታዎቻችሁ ይቀየሩ። እግዚአብሔር አምላክ የቃሉን ኃያልነት፣ የቃሉን ባለጠጋነት፣ የቃሉን ክቡርነት እንድናስተውል አይኖቻችንን ይክፈተው በጌታ በኢየሱስ። አሁን ወደ ትምህርታችን ሀሳብ እንሄዳለን። እንግዲህ የሆነ ነገር እንደምትጠብቁ አምናለሁ። ጌታ ይመስገን። በጣም የሚገርመው ነገር በህይወታችን ውስጥ አንዳንድ ጊዜ ትርጉም የምናጣባቸው የህይወት ምዕራፎቻችን አሉ። ይህም የማይካድ ነው። በነገራችን ላይ ክርስትና መውጣት ብቻ አይደለም፣ መውረድም ነው። ክርስትና መሳቅ ብቻ አይደለም፣ ማዘንም ነው። ክርስትና ብርሃን ብርሃኗን ብቻ እያነሳን የምናወራበት፣ የህይወት መውረድ የሌለበት፣ ዝቅታ የሌለበት ጉዳይ አይደለም። ነገር ግን በማንኛውም የህይወት አይነት ውስጥ ጳውሎስ እንዳለው ከፍታም ቢሆን ዝቅታም ቢሆን እንዳለው በህይወት ጎዳናዎች በምናልፍበት ጊዜ ለህይወት ያለን ትርጉም እስኪደፈርስ የሚደርስባቸው አጋጣሚዎች ብዙ ናቸው። ስለዚህ እንደነዚህ አይነት የህይወት ምዕራፎቻችንን በአግባቡ የማንይዛቸው ከሆነ፣ ለእንደነዚህ አይነት የህይወት ጥያቄዎች ትክክለኛ የሚሆነውን መልስ የማንሰጥ ከሆነ በህይወት ተስፋ መቁረጥና መዛል፣ መታከት፣ መድከም ብሎም በአጠቃላይ ከዓላማችን መስመር እስከ መውጣት ልንደርስ እንችላለን። ስለዚህ መጽሐፍ ቅዱስ ሲናገር እንደዚህ አለ። ኢየሱስ ጴጥሮስን ሲነግረው እኔ አለው ዛሬ ለአንተ አለው የመንግስተ ሰማያትን ቁልፍ እሰጥሃለሁ አለው። ስለዚህ በህይወታችን ላይ ቁልፍ የሚባል ነገር አለ። እግዚአብሔር አምላክ የተዘጋን በር የሚከፍት አምላክ ብቻ ሳይሆን የተዘጋውን በር እኛም እንድንከፍት የሚጠብቅበት ጊዜ አለ። ለዚህ ነው ሙሴን ለምን ትጮህብኛለህ አለው። በትርህን ዘርጋ ባህሩ ይከፈላል አለው። አንዳንድ ጊዜ እግዚአብሔር መጥቶ ወርዶ ከሰማይ ከዙፋኑ መጥቶ የሆነ ነገር እስኪያደርግልን ቁጭ የምንልባቸው የህይወት አጋጣሚዎች አሉ። ይሄንን ግን መጽሐፍ ቅዱስ በፍጹም አያስተምረንም። እንደዚህ ያለ እግዚአብሔርን መጠበቅ የለም። እንደዚህ አይነት ትዕግስት የለም። ተስፋ እየቆረጡ እየዛሉ እያጉረመረሙ እባክህ እኔ ልቤ ጥሩ ነው የሚባል ታሪክ የለም። ትክክለኛውን የሆነ መርህ ካልያዘን፣ ትክክለኛ የሆነውን ቁልፍ የሆነውን ነገር በእጃችን ካልጠበቅን ካልጨበጥን በጣም አስቸጋሪ ይሆናል። ስለዚህ ዛሬ በጣም በህይወት መስመር ውስጥ በህይወት እስካለን ድረስ፣ በህይወት ዘመናችን፣ በእድሜ ዘመናችን ሁሉ በምድር ላይ እስካለን ድረስ በደስታ ለመኖር ብቻ ሳይሆን ተጽዕኖ ፈጥረን ለመኖር የሚያስችለንን በጣም አስፈላጊ የሆነን ነገር ላወራችሁ እወዳለሁ። ጌታ ይባረክ። ስለዚህ የህይወቴን ትርጉም ላለማጣት ምን ላድርግ? ኦ ሃሌሉያ ዛባላንዳ ብራስካቶዲያ። የሆነ አንዳንድ ጊዜ ታውቃላችሁ፣ ሰይጣን በህይወት መኖራችንን ብቻ አይደለም የሚጠላው። አንዳንድ ጊዜ እንድንሞት ብቻ ይፈልጋል ይመስለናል። ሰይጣን የሚፈልገው እንድንሞት ብቻ አይደለም። ተስፋ ቆርጦ መኖርና መሞት ያው ናቸው። ተስፋ የቆረጠ ሰው በቁሙ የሞተ ሰው። ስለዚህ ሰይጣን የሚፈልገው እንድንሞት ከአፈር በታች እንድንሆን ብቻ አይደለም፣ ተስፋ እንድንቆርጥ ይፈልጋል። መሄዳችን፣ መንቀሳቀሳችን፣ መብላት መጠጣታችን ትርጉም እንዲያጣ ይፈልጋል። ዛሬ ይህንን ቀንበር ሰብረን በህይወት ተጽዕኖ የምንንቀሳቀስበትን ብርሃን መንፈስ ቅዱስ ያቀብለናል። ጌታ ኢየሱስ ይባረክ። ሃሌሉያ። ስለዚህ በህይወት ስንኖር በህይወታችን ላይ ህይወት ትርጉም እንዲኖራት የሚያደርግ አንዱና በጣም አስፈላጊው ጉዳይ ዛሬ የምናየው ሰማያዊ ጉብኝት ይባላል። ሃሌሉያ! የእግዚአብሔር ጉብኝት ማላቫሴ ፕሬደበለስኮቲያታ ሰማይ ይጎበኛል ሰዎችን። አይገርምም? በጣም ይገርመኛል። እግዚአብሔር ጊዜ አለው ታውቃላችሁ።
እግዚአብሔር አምላክ ና ስንለው የሚመጣ፣ ሂድ ስንለው የሚሄድ የሆነ አንድ የሰፈር እንትን አይደለም። እግዚአብሔር አምላክ በራሱ ጊዜ የሚሰራ አምላክ ነው። ታውቃላችሁ፣ እግዚአብሔር አምላክ ዘላለማዊ አምላክ ነው። ነገር ግን በጊዜ ውስጥ ደግሞ ይሰራል። እውነት ነው፣ በጊዜ አይገደብም። ነገር ግን ጊዜን አክብሮ በጊዜ ውስጥ ሲሰራ አይተናል። ለዚህ ነው ማርያም የወይን ጠጅ እኮ አለቀባቸው ስትለው ኢየሱስ እንደዚህ አለ እና አንቺ ሴት እኔ ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አለ። ኢየሱስ እኮ እየናቀ አልነበረም ጥያቄዋን ወይም እያጣጣለ አልነበረም። ነገር ግን ምንም እንኳን ሁሉን ቻይና ሁሉን አዋቂ ጌታ ቢሆንም በጊዜ ውስጥ ግን የሚሰራ አምላክ መሆኑን ለመግለጥ ነው። ስለዚህ እግዚአብሔር አምላክ በጊዜ ውስጥ የሚሰራ አምላክ መሆኑን መረዳት ተስፋ እንዳንቆርጥ ያግዛል። ያግዛል ብቻ አይደለም፣ ብቸኛው እውነት ነው። ለካ እግዚአብሔር ጊዜ አለው፣ ለካ እግዚአብሔር ቀን አለው ብለን ስናውቅ፣ ይህንን ስንገነዘብና በዛ እውነት ስንቃኝ፣ የእግዚአብሔርን ጊዜ ተከትለን ያንን ፍጹም የሆነውን የእግዚአብሔርን ፈቃድ በሕይወታችን ላይ ለማስፈጸም በጣም የምንችልበት እውነት ነው። ስለዚህ ዛሬ እጸልያለሁ፣ አይኖቻችን ይከፈቱ፣ የእግዚአብሔርን ጊዜ ማወቅ ይሁንልን። የእግዚአብሔርን ቀጠሮ ማወቅ ይሁንልን። የእግዚአብሔርን አደራረግ መለየት ይሁንልን በጌታ በኢየሱስ። አዎ፣ እግዚአብሔር በጊዜ ውስጥ የሚሰራ አምላክ ነው። በጣም ይገርመኛል። እኔ ስለ እግዚአብሔር ጉብኝት ሳስብ እግዚአብሔር በጊዜ ውስጥ የሚሰራ አምላክ መሆኑን ማሰብ ያሳርፈኛል። ምክንያቱም እግዚአብሔር ለምሳሌ አሁን ጠብቄው አሁን አልመጣም ማለት አይመጣም ማለት አይደለም። በጣም የሆነ ሰዓት ላይ expect ባደረግነው መንገድ ሁሌ እግዚአብሔር አይመጣም። በነገራችን ላይ አንድ ነገር ልንገራችሁ፣ እግዚአብሔር የሚገለጥ አምላክ ነው። ራሱን በመግለጥ ይወዳል። ነገር ግን እግዚአብሔር አምላክ በእኛ ቀጠሮ አይሰራም። እግዚአብሔር አምላክ በእኛ የጊዜ ሳጥን ውስጥ አይሰራም። ለዚህ ነው በጣም ብዙ ሰዎች discourage ይሆናሉ ይህንን የእግዚአብሔር አሰራር ካለማወቅ። እግዚአብሔር አምላክ በቃ አሁን ና ስላለው የሚመጣ አምላክ አይደለም። እግዚአብሔር የራሱ calendar አለው። ሃሌሉያ! ይህንን ማወቅ መረዳት በህይወት ውስጥ ብርታትን ጠብቆ ለመሄድ እጅግ አስፈላጊ ነው። አዎ፣ እግዚአብሔር አምላክ ይሰራል። Brother፣ እግዚአብሔር ይሰራል። እህቴ፣ እግዚአብሔር ይሰራል። ነገር ግን እግዚአብሔር በራሱ ጊዜ የሚሰራ አምላክ ነው። ሃሌሉያ! ይህንን መረዳት በጣም አስፈላጊ ነው። ጌታ ይመስገን። Okay፣ ስለዚህ አንድ የመጽሐፍ ቅዱስ ታሪክ አይተን የእግዚአብሔርን አሰራር በተለይ ሰማያዊ ጉብኝት የሚለውን ሐሳብ በደንብ እናያለን። የሉቃስ ወንጌል ምዕራፍ 1 ሁላችንም እናወጣና የከበረውን የአምላካችንን ቃል እናነባለን። ጌታ ይመስገን። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ የተወሰኑ ቁጥሮችን እናያለን። የጌታ ቃል እንዲህ ይላል። በይሁዳ ንጉሥ በሄሮዶስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበር። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም በዕድሜያቸው አርጅተው ነበር ይላል። ኦ፣ በጣም ይገርመኛል። እኔ ይሄን ክፍል ሳነበው በእውነት ይህ ክፍል ታሪክ እንግዲህ ታውቁታላችሁ። ዘካርያስ የተባለ ከአብያ order የሆነ ሌዋዊ ነው። የሌዊ ነገድ ነው። ነገር ግን ከሌዊ ነገድም እንደገና በአብያ በኩል ዘሩ የሚቆጠር ካህን ነበር። እንደውም ከካህንም ሊቀ ካህን ነበር። ወደ ቅድስተ ቅዱሳን ገብቶ ዕጣንን የማጠን ልዩ የሆነ የእግዚአብሔር ሰማያዊ ጥሪ የወደቀበት ሰው ነበረ። ይገርማል እንዴ! ዘካርያስ ማን ነው? ሊቀ ካህን ነው። ሊቀ ካህን ተራ ሰው አይደለም። የእግዚአብሔርን ሸካይና ለማየት እድል የሚያገኝ ሰው ነው። ቅድስተ ቅዱሳን ዘልቆ የሚገባ ሰው ነው። እግዚአብሔር በደመና ሀልዎት ሲገለጥ የሚያይ ሰው ነው ሊቀ ካህን። ሊቀ ካህን ተራ ሰው አይደለም። ሕዝቡን ለመባረክ እጆቹን የሚዘረጋ ነው። የአፉን በረከት በሕዝቡ ላይ የሚፈጸምለት ሰው ነው። ሊቀ ካህን ብርቱ ነው ወዳጆቼ። ሊቀ ካህን ተራ ሰው አይደለም። ሊቀ ካህን አስተማሪም ነው። ሕጉን ተንትኖ የሚያውቅ፣ ለሕዝቡ ስርዓትን የሚያስተምር፣ ትእዛዛትን የሚያሳይ፣ አቅጣጫና መንገድን የሚያሳይ ሊቀ ካህን ትውልድን በስርዓት የሚቀርጽ፣ በእግዚአብሔር ሕግ የሚቀርጽ ሰው ነው። ሊቀ ካህን ተራ ሰው አይደለም።
ይገርማል። ይሄ አይነት ልዩ ክብር በዚህ ሰው ላይ ኖሮ፣ የሊቀ ካህናነትን ቅባት ተካፍሎም እንኳን ነገር ግን ጥያቄ ነበረበት። መጽሐፍ እንደዚህ ይላል፣ ልጅ አልነበረባቸውም ይላል። Wow! ወንድሜ እህቴ፣ እግዚአብሔርን ስለማታገለግዪው አይደለም ያ ጉዳይ ተዘግቶና ጭልምልም ብሎ የቆየው። አንዳንድ ሰዎች ስለ እግዚአብሔር ስለማታገለግሉ ነው ይሉናል። ውሸት ነው። ይኸው ዘካርያስ እግዚአብሔርን እያገለገለ፣ ይሄ ታላቅ ሰው፣ በእውነት ሊቀ ክህነት ከባድ ነገር ነው። ሊቀ ካህን ቅዱሰ ቅዱሳን ይገባል። ሊቀ ካህን ሕዝቡን ይባርካል። የበረከት መንፈስ በላዩ ላይ አለ። ሊቀ ካህን ሕግና ስርዓትን ይተረትራል። ግንስ ይሄ ሰው ይሄ ቅባት ኖሮት እንኳን ነገር ግን በሕይወቱ ላይ አንድ ጥያቄ ነበረበት፣ ልጅም አልነበረውም ይላል። Oh brother፣ ማለት የሚገርም ጸጋ ባንተ ላይ ኖሮ፣ የሚገርም ኃይል ባንቺ ላይ ኖሮ፣ አንዳንድ ጊዜ ሰዎች በእኛ በኩል እየተፈወሱ፣ ሰዎች በእኛ በኩል ቋጠሯቸው እየተፈታ፣ እግዚአብሔር በእኛ ላይ ባስቀመጠው ነገር የህዝብ ቀንበር እየተሰበረ፣ ለሆነ ሰው ረፍት እየሆንን፣ ለሆነ ሰው ማጽናናት እየሆንን፣ ለሆነ ሰው ዓይን መከፈት ምክንያት እየሆንን፣ ነገር ግን አንዳንዴ ጥያቄዎቻችን አይመለሱም። ኦ እግዚአብሔር ግን ስለረሳን አይደለም። እግዚአብሔር ስላልቀባን አይደለም። ይልቁኑ አደገኛ የሆነ ነገር በእኛ ውስጥ እንዳለ እናውቀዋለን። ነገር ግን ነገሩ ከኛ ጋር ይጣበቃል። ነገሩ፣ ያ ጥያቄ፣ ያ ጉዳይ፣ ያ እንቆቅልሽ ይቆያል። ኦ ስላልተቀባን ግን አይደለም። ለካ ተቀብቶም በችግር ውስጥ መቆየት አለ አንዳንዴ። ይገርማል። ይሄ ብቻ አይደለም። መጽሐፍ እንደዚህ ይላል፣ ሁለቱም በእግዚአብሔር ሕግና ትእዛዛት እየሄዱ ያለ ነቀፋ ነበሩ ይላል። ማለት የእግዚአብሔርን ቃል ላለማስደፈር፣ የልዑሉን ስም ላለማሰደብ፣ እግዚአብሔር እንዳይሰደብ፣ እግዚአብሔር በአሕዛብ እንዳይታማ፣ በክፉ ሰዎች እንከናቸው እንዳይወራ፣ እነዚህ ሰዎች በጥንቃቄ ሄዱ ነበር። አምላካቸውን ያስከብሩ ነበር። በተቻላቸው አቅም የእግዚአብሔር ጸጋ በረዳቸው መጠን በጽድቅና በቅድስና ሕይወታቸውን ይገፉ ነበር። በንጽህና ቆይተው ነበረ። ነገር ግን አንድ ጥያቄ ያለባቸው፣ ልጅ አልነበራቸውም። ጥያቄው በእኛ ላይ የቆየው፣ እንቆቅልሹ ከእኛ ጋር የቆየው brother ቅድስና ስለሌለን አይደለም፣ ወይም ንጹሖች ስላልሆንን አይደለም። የኢዮብ ጓደኞች ኢዮብን አሙት፣ ኃጢአትን ተናዘዝ፣ እግዚአብሔር ይቅር ይልሃል፣ ሁሉን ያድስልሃል አሉት። እሱ ግን ተመስክሮለታል። ፍጹም ቅን፣ አመፅን የማያውቅ፣ እግዚአብሔርን የሚፈራ ተብሎለታል። እግዚአብሔርን እየፈራንም በንጽህና እየኖርንም በቅድስና እየሄድንም በጽድቅ እየተጓዝንም አንዳንድ ጊዜ የሆነ ጥያቄ በእኛ ሕይወት ውስጥ ሊቆይ ይችላል። በጣም ብዙ ሰዎች ከጽድቅ ጎዳና ኮብልለዋል። ለምንድን ነው እኔ ለእግዚአብሔር እየኖርኩ ያ ጥያቄ ያልተመለሰልኝ ይላሉ። Brother ስማኝ፣ በቅድስና ትኖራለህ ማለት እግዚአብሔር ዛሬውኑ ጥያቄህን ይመልስልሃል ማለት አይደለም። ዘካርያስና ኤልሳቤጥ ባልና ሚስት የእግዚአብሔርን ቃል እየጠበቁ በሕይወታቸው እንኳን ጥያቄ ነበረባቸው። ኦ ሃሊሸ ባሮስ ከተለማንዴ፣ በእውነት ዛሬ እጸልያለሁ፣ የሆነ አመለካከት ይለወጣል። ዘንድሮ የምንሰማው ትምህርት ይለያል። ዘንድሮ የምንሰማቸው ስብከቶች ይለያሉ። እግዚአብሔርን አድርግ ብለን እንድናንቀው የሚያደርጉ ብዙ አይነት ትምህርቶች አሉ። እኔን ግን ስሙኝ በደንብ አድርጋችሁ፣ አንዳንድ ጊዜ እንደጠበቅነው ላይሆን ይችላል። በጽድቅና በቅድስና እየኖርን ግን ጥያቄው ሊቆይ ይችላል። ጥያቄው የቆየው ግን አንተ ክፉ ስለሆንክ አይደለም። ሰዎች እንዳሙክ በልብህ ክፋት ስላለ አይደለም። አንድ ጊዜ የሆነ ሰው እንደዚህ አለኝ። ስለ አንድ ትልቅ የእግዚአብሔር ሰው በአሰቃቂ ሁኔታ ስለመሞቱ ነገርኩት። ያን ሰው ማይልስ ሞንሮ ይባላል እና ማይልስ ሞንሮ ከባለቤቱ ጋር በአውሮፕላን አደጋ እንደሞተ ነገርኩት በራሱ የግል ጀት ብዬ። ያም ሰው እንደዚህ መለሰልኝ፣ ስለ ልቡ ክፋት ነው የሞተው አለኝ። ወይኔ ያማል brother፣ እንደዚህ የሚሉን እኮ ሰዎች አሉ። ጥያቄዎቻችንን እንቆቅልሻችንን አይተው አይ የሆነ ነገርማ ቢኖር ነው፣ የሆነ ኃጢአትማ ቢኖር ነው፣ እፉኝቱ እላዩ ላይ የተጣበቀው ከመርከብ አደጋ እንኳን ቢተርፍ አሁን መልሶ የተቀጣው የሆነ ኃጢአት ቢኖርበት ነው የሚሉን ሰዎች አሉ። በደንብ ስሙኝ። ያ ጥያቄ ከእናንተ ጋር አለ ማለት ኃጢአተኛ ናችሁ ማለት አይደለም። የዛ እንቆቅልሽ በእናንተ ሕይወት ውስጥ መኖር የእናንተን አመፀኝነት አያብራራም። እግዚአብሔር እቅድ አለው brother። በጌታ በኢየሱስ ስም እኔ ጸለይኩላችሁ። የሰዎች ሐሜት ከእናንተ ዙሪያ የተበተነ ይሁን። ሰዎች በአንደበታቸው ቃል የሚወነጭፉት ተንኮል በኢየሱስ ስም እንደ ምናምንቴ ሆኖ ይውደቅ። በኢየሱስ ስም ስራውን አይፈጽም። ያማል ያማል። መራር ሰዎች አሉ፣ ለአንደበታቸው የማይጠነቀቁ፣ የሚሸነቋቁጡን፣ ለማጽናናት መጥተው ለቁስል ላይ እንጨት የሚሆኑ እንደነዚህ አይነት ሰዎች አሉ። በደንብ ስማኝ brother፣ በናዝሬቱ በጌታ በኢየሱስ ስም ያንን ሐሜት በተንኩት በኢየሱስ ስም፣ ያንን ዳባ በተንኩት በኢየሱስ ስም። ቡና መጠጫ የሆንሽ እህቴ በናዝሬቱ በጌታ በኢየሱስ ስም ሰማይ ራሱ ያናግራቸዋል። ሰማይ ራሱ ያናግራቸዋል። ኦ አይጠነቀቁልንም። ልክ ነው እኮ፣ አንዳንድ ጊዜ ቆመን ስንሰብክ እልልልልል ያሉ፣ በሰላሙ ጊዜ እንዳንተ ያለ የሰው የለም ያሉን፣ ትንሽ ነገር ሆነን ሲያገኙን ፈጥነው እጥፍ አድመው እኛን ማማት ይጀምራሉ። Brother፣ በዚህ ጊዜ የሆነ ነገር ቢኖርብኝ ነው ብለህ አትበል። የእግዚአብሔር ጊዜ አሰራር ነው። ጠብቀው ይመጣል። ክብር ለኢየሱስ ይሁን። አዎ እነዚህ ሰዎች ልክ ነው፣ የሊቀ ካህን ዘር አለባቸው፣ anointing አለባቸው ላያቸው ላይ። የእግዚአብሔርን ቃል በፍጹም ቅንነት እየጠበቁ ነው። ይሄ ብቻ አይደለም። እኔ የሚገርመኝ ቃል አለ እዚሁ ክፍል ላይ እንደዚህ ይላል፣ በእግዚአብሔር ፊት ጻድቃን ነበሩ ካለ በኋላ እንደዚህ አለ፣ ኤልሳቤጥም መካን ነበረች ይላል። ኦ በጣም ታውቃላችሁ ይህ ምን ማለት እንደሆነ? በእስራኤል culture ልጅ አለመውለድ ከእግዚአብሔር ዘንድ እንደ እርግማን ይቆጠራል በሕዝቡ ዘንድ። ማለት አንዲት ሴት ካገባች በኋላ ቶሎ እንድትወልድ ይጠበቃል እና culture ኡ እንደዛ ነው። አንዲት ሴት ካልወለደች አይ እግዚአብሔር ረግሟት ነው ብሎ ህዝቡ ያጣጥላል፣ ይነቅፋል። ለዛ ነው ኤልሳቤጥ በወለደች ጊዜ እንደዚህ አለች፣ እግዚአብሔር ነቀፌታዬን አስወገደው አለች። ምን ማለት ነው? ህዝቡ ይነቅፋታል። አቤት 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 ስታልፍ ይጠቋቆሙባታል። አቤት እግዚአብሔር እኮ ረግሟት ነው፣ አይ ያልታደለች፣ ሰማይ እኮ ረግሟት ነው። እግዚአብሔር እኮ በመንገዷ ላይ ቆሞ ነው። ራሱ እግዚአብሔር ተበቀላት፣ ራሱ እግዚአብሔር ቀጣት። By the way አንድ ነገር አመጣ መንፈስ ቅዱስ ልቤ ላይ። ታውቃላችሁ፣ በጣም ብዙ ሰዎች እግዚአብሔር እኮ አስተማረው ብለው ለማለትና ለመደሰት እየጠበቁብን እንደሆነ፣ የሆነ አይነት የህይወት መራርነት ገጥሞን እግዚአብሔር ነው ያስተማረው ብለው ለማለት የሚጠብቁን ሰዎች አሉ። እኔ ግን ጸለይኩላችሁ፣ በምኞታቸው በኢየሱስ ስም አይደሰቱም። በእናንተ ላይ ሊስቁ በተሰበሰቡ ጊዜ እግዚአብሔር ሳቃቸውን መርዶ ያደርገዋል። እግዚአብሔር አምላክ ቋንቋቸውን ይደበላልቀዋል። ዛባላና ብራስካቶዲያ እንደተጠበቃችሁ አትሆኑም በኢየሱስ ስም። እንደዚህ አይነት ክፉ ሰዎች አሉ። እግዚአብሔርን ያስተማረው ብለው ሊሉን፣ ወይ ወይ እግዚአብሔር ሰበረው ብለው ሊሉን ሊያሙን የሚዘጋጁ ሰዎች አሉ አሉ አሉ። ነገር ግን አምላኬ እንደ ባለጠግነቱ መጠን ለእነሱ ምክር አሳልፎ አይሰጠንም። ሃሌሉያ! በእውነት አሉ አሉ እንደዚህ አይነት ክፉ ሰዎች። በእውነት እኔ ልንገራችሁ፣ ሰይጣን ብቻ አይደለም ክፉ፣ ክፉ የሆኑ ሰዎች አሉ። ከሰዎችም ወንድሞች ክርስቲያን የሆኑ መራሮች፣ አንዳንዶቹም አገልጋዮች ናቸው። በደንብ አድርጋችሁ ስሙኝ። እግዚአብሔር ለምኞታቸው አሳልፎ አይሰጠንም። ዣላባንዳ ብራስካቶዲያማ። አሁ እንደዚህ አይነት ክፉ ሰዎች አሉ። ያማል፣ ሐቁ ነዋ። ምን ይደረግ አሉ። ኦ እግዚአብሔር አይሰጥሽም፣ እግዚአብሔር አይሰጥህም brother። ስለዚህ ዘካርያስ ሊቀ ካህን ነው፣ ተቀብቷል። ቅባት አለሽ፣ ቅባት አለህ ወንድሜ። እግዚአብሔር ለዓለም ይፈልግሃል። ብርሃን አለ በአንተ ውስጥ። አንተ እንኳን ራስህን በቅጡ አታውቀውም። እግዚአብሔር በክርስቶስ ባለጠጋ አድርጎሃል። እግዚአብሔር ታላቅ ሰው አድርጎሃል። እግዚአብሔር በአንተ ውስጥ ታላቅ እቅድ አለው። ትውልድ አይቷል። እግዚአብሔር ታላቅን ነገር አይቷል በአንተ ውስጥ።
እህቴ፣ የዛሬ ማንነትሽን አትይ። በለበሽው ልብስ አትለኪም። ቅድ ስለለበሽ፣ ምርት የሚያሳይ ልብስ ስለለበሽ ዋጋሽ ከፍ አይልም። እግዚአብሔር በክርስቶስ ከሰጠን ዋጋ የቱም ልብስ ከፍ አያደርገንም። የቱም ማጣት ዝቅ አያደርገንም። አዎ፣ የከበረ ነገር አንተ ውስጥ አለ። ይፈልግሃል ያ ትውልድ፣ ይፈልግሻል ያ ትውልድ። በአንደበትሽ ቃል ላይ ማጽናናት አስቀምጧል። ሻባላንዳ ብራካቶሲያ ሄዞ ሄዞ፣ እሳት አለ አንተ ውስጥ። ልትጸልይ ስትነሳ ምድር ይንቀጠቀጣል፣ ሰማያት ይናጋሉ። ነገር ግን አንድ ነገር እወቅ፣ እግዚአብሔር በጊዜ ውስጥ ነው የሚሰራው። ይህንን ተሸክመህ ኧረ እኔ ውስጥ ራእይ አለ፣ ኧረ እኔ ውስጥ የሆነ ነገር አለ እያልክ ያለ ትውልድ ስማኝ በደንብ። እውነት ነው፣ እግዚአብሔር አንተ ውስጥ ትልቅ ፕሮግራም አለው። ግን እግዚአብሔር የሚሰራው በጊዜ ነው። Oh Father፣ ዛባላንዳ ብራስካቶዲያ፣ ትልቅ እቅድ አለው እግዚአብሔር። ምን ጥያቄ አለው? ኦ በእውነት ስለሚባል አይደለም። እግዚአብሔር ትልቅ ብልጽግና በአንተ ውስጥ አስቀምጧል፣ በአንቺ ውስጥ አስቀምጧል። ነገር ግን በጊዜ ውስጥ የሚሰራ አምላክ ነው። ይገርማል፣ በጣም ይገርማል። Wow! ዘካርያስ ኤልሳቤጥ የተቀቡ ናቸው። ቅባት አለ በላያቸው ላይ። የጌታን ቃል ያለ ነቀፋ ይጠብቃሉ። ግን ጥያቄ አለባቸው። በቃ ጥያቄው ያለብን ቅባት ስላነሰ አይደለም። ከቅባቱ ውፍረት የተነሳ ቀንበር ይሰበራል እያል ሰብከናል። ግንስ እኛ ራሳችን የሆነ ቀንበር ያለብን ያህል ይሰማናል። ስላልተቀባን ግን አይደለም። እግዚአብሔር ለዓለም ጠርቶናል። የጌታን ቃል ተላልፈን አይደለም። የእግዚአብሔርን ቃል እኮ በንጽህና እየጠበቅን ነው። ግንስ የእግዚአብሔር የራሱ አሰራር አለ። ዛላባንዳ ብራስካቶዲያ፣ እኔ ጸለይኩላችሁ ዛሬ አይኖቻችሁ በኃይል ይከፈት። ከተስፋ መቁረጥ ሸለቆ የሚያወጣ የእግዚአብሔር መልአክ እጅ ይዘርጋላችሁ። አሁን መውጣት ይሁንላችሁ። ሃሌሉያ፣ ሃሌሉያ። አዎ ወንድሜ፣ እግዚአብሔር ይፈልግሃል። ዋራባላማላማላማላባስ ቢዘገይም እኮ ድንገት ይመጣል፣ ሁሉንም ነገር አዲስ ያደርጋል። በፈቀደው ሰዓት በራሱ ጊዜ ዳግም ይወገዳል ሐዘን ትካዜ። እሱን ብዬ ምን ሽንፈት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ እሱን ብዬ የምን ውርደት፣ እሱን ብዬ ያለ ስጋት ልዘምር እንጂ ተዘልዬ። ኧረ በላ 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 በላ። እህቴ አትዘኚ፣ ወንድሜ ተስፋ አትቁረጥ። እግዚአብሔር አልረሳህም። እግዚአብሔር አልረሳንም። በእውነት እግዚአብሔር አይረሳም። መጽሐፍ እንደዚህ አለ፣ በእጄ መዳፍ ቀርጬሻለሁ አለ። የተጻፈና የተቀረጸ ነገር ይለያያል። የተጻፈ ነገር በሆነ በሆነ ነገር ሊለቅ ይችላል። አንድ ነገር ከተቀረጸ ግን ሊለቅ አይችልም። እግዚአብሔር መዳፍ ውስጥ ሳትጠፋ አለ። የፀጉር ቁጥር ይታወቃል። የፀጉርሽ ቁጥር ይታወቃሉ። ያለ እግዚአብሔር ፈቃድ ከፀጉር አንዲቷ ቅንጣት ልትወድቅ አትችልም። አሼማንቴ ብራስካቶዲያ፣ ቢዘገይም እኮ ድንገት ይመጣል፣ ሁሉንም ነገር አዲስ ያደርጋል። በፈቀደው ሰዓት በራሱ ጊዜ ዳግም ይወገዳል ሐዘን ትካዜ። እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ አላበላበላበ ሃሌሉያ። እሱን ብዬ የምን ውርደት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። አሸባላንዶ ብራስካቶዲያ፣ ሊዘገይ ይችላል፣ አርፍዶ ግን አያውቅም። ዋይ ይኸው ስለ ሰይጣን ሲናገር መጽሐፍ እንደዚህ አለ፣ ፈጣኑን እባብ ሌዋታን አለ። ስለ እግዚአብሔር ሲናገር ግን ስለ ፈጣኑ እግዚአብሔር ብሎ አያውቅም። እግዚአብሔር የሆነ ቦታ ለመድረስ ከሆነ ቦታ ወደ ሆነ ቦታ አይሄድም። እሱ በሁሉ ቦታ አለ። ወይ ወይ ሰይጣን ፈጣን ሊሆን ይችላል፣ እግዚአብሔር ግን በሁሉ ቦታ አለ። ከሰይጣን ፍጥነት ይልቅ ሆሻንዳ ብራስካቶዲያ አምላካችን ግሩም ነው። አምላካችን ድንቅ ነው። በአስደናቂ አሰራሩ ዛሬ ይደርስልሃል። ሃሌሉያ! ይህንን መረዳት በጣም ይጠቅማል ወዳጆቼ።
ኦ ታዲያ የዘካርያስ ሕይወት ያለ ልጅ እንደነበር፣ በሰው ዘንድ ነቀፋ እንደነበረበት፣ ሰው ሁሉ እንደሚነቅፈው እና እንደሚተቸው ሆኖ ተደመደመ? በፍጹም። እግዚአብሔር ከዕለታት በአንድ ቀን አሰበው። ሃሌሉያ! በክፍሉ ዕጣ፣ ሃሌሉያ፣ ዕጣ ሲጣጣሉ ዘካርያስ ገብቶ እንዲያገለግል ዕጣ ደረሰው ይላል መጽሐፍ። እንደዚህ ይላል፣ እድል ፈንታን የሚያወጣው እግዚአብሔር ነው አለ። ዕጣ አጋጣሚ አይደለም። ዕጣ እግዚአብሔር የሚያወጣው ነው። That's why በይሁዳ ፈንታ ማቴዎስን ለመምረጥ ደቀ መዛሙርቱ ብድግ ሲሉ ዕጣ ተጣጣሉ ይላል። ዕጣን የሚያወጣው እግዚአብሔር ነው። እኔ ጸለይኩላችሁ በጌታ በኢየሱስም፣ የሆነ ዕጣ በኢየሱስም ይውጣላችሁ። ያ ዕጣ ይውጣላችሁ። ከሰዎች መካከል እግዚአብሔር መርጦ ያውጣላችሁ። ዛባላንዳ ብራስካቶዲያ፣ ሃሌሉያ! አረ ይሁንላችሁ በኢየሱስ። ይገርማል ኢየሱስ፣ ይገርማል ኢየሱስ። ታዲያ ዘካርያስ አልቅሶ ጨረሰ ነው ዕጣ ወጣለት። መጽሐፍ እንደዚህ አለ፣ ዕጣ ወጣለት። በዕጣ ክፍሉ ማለት ወደ ቤተ ክህነት ያም ወደ ቅድስተ ቅዱሳን ገብቶ ሲያገለግል እንደ እስከ ዛሬው አገልግሎ መውጣት አይደለም። ዛሬ ሰማያዊ ጉብኝት ለካ በቀጠሮ ኖሯል። ያቺን ሳምራዊት ሴት ኢየሱስ በቀጠሮ እንዳገኛት ልክ እንደዛ፣ ኧረ እኔ ጸለይኩላችሁ፣ ድንገት ሳታስቡት ከበስተጎናችሁ ኢየሱስን አግኙት። የእግዚአብሔርን መልአክ አግኙት። እነሆ የምስራች ዣና ብራስ ካቶዲያ ላላላላላላላላ ያ የጠበቀው ጉዳይ እነሆ የሚል የእግዚአብሔር መልአክ አረ በኢየሱስ ስም ይላክላችሁ። ዛሬ እግዚአብሔር surprise ያርጋችሁ። ሃሌሉያ! በእውነት እኔ እያመንኩ ነው። የሆነ ለውጥ ይሆናል። ዣንዳ ብራስካቶዲያ ድንገት ዓይንን ስትገልጥ በዛች ቅጽበት ውስጥ ሰማያዊ ጉብኝት ድንገት ያገኛችሁ በኢየሱስ ስም። ሃሌሉያ። አንድ የምለው አባባል አለ። እግዚአብሔር ሊዘገይ ይችላል፣ ሲሰራ ግን በድንገት ነው። ሃሌሉያ። እግዚአብሔር ሲሰራ በድንገት ነው። በድንገት በቃ ዛሬ ምንም አዲስ ነገር የለም እያላችሁ፣ በቃ ያው እንደ ትላንቱ ነው እያላችሁ ድንገት ሰማይ ጣልቃ ይገባል። Wow, that's why መጽሐፍ ንቁና ጠብቁ አለ። መቼ እንደሚሆን ላናውቅ እንችላለን፣ ግን sudden ነው፣ ድንገት ይመጣል። አረ የሆነ ድንገት ሰማያዊ ድምፅ ያገኛችሁ፣ በኢየሱስም ያገኛችሁ። ታዲያ እንደዚህ ሆነ። ዘካርያስ እያገለገለ እያለ እንደ ማንኛውም ጊዜ መስሎታል። መጽሐፍ እንደዚህ አለ፣ በዕጣኑ መሠዊያ በስተቀኝ የእግዚአብሔር መልአክ ታየው። Wow! እነሆ አትፍራ፣ ዣንዳ ብራስካታላማንዳ ብራካቶሲያ። እኔ ጸለይኩላችሁ። ኧረ ዛሬ በናዝሬቱ በኢየሱስ የዛሬዋን ቀን ልዩ የሚያደርግ፣ አሁንን ልዩ የሚያደርግ አረ ይሆንላችሁ በኢየሱስ። ሰማይ ጣልቃ ይግባላችሁ በኢየሱስ። እያወራው እግዚአብሔር የሚያገኛችሁ ሰዎች አላችሁ። የእግዚአብሔር እጅ የሚወርድባችሁ ሰዎች አላችሁ። ሻንዳ ብራስካቶዲያ ድንገት የሆነ ለውጥ ይሆ ዛዛ ዛዛ ባራካዶሲያ ማንታ ብራስካታለማንዴ ዛባላንዳ ብራካደንዳ። የሆኑ ሰዎች ውድቀታችንን ሲሹ፣ ውድቀታችንን ሲጠባበቁ፣ እንዲህ ብለው ሲጠብቁን ድንገት ሰማያዊ ጉብኝት፣ እነሆ አትፍራ፣ ሚስት ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ዮሐንስ ትለዋለህ። አጋዳማን ታለባ ብዙዎች በመወለዱ ደስ ይላቸዋል። ዋይ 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 ዋይ! የልዑልን መንገድ ስለሚያዘጋጅ የጌታ ነቢይ ይባላል። አንታግራንዳ ብራስካቶዲያ የአባቶችን ልጅ ወደ ልጆች ይወስዳል፣ የጻድቃንን ጥበብ ለኃጥአን ይሰጣል። አረ እንደዚህ ይሁንላችሁ። የምስራች የሚል መልአክ ይላክላችሁ። ሰማያዊ ጉብኝት ይሆንላችሁ። ሕይወት አንድ አይነት ነች ብላችሁ በደመደማችሁበት እግዚአብሔር ጣልቃ ይግባላችሁ። ሃላካዳማንደ ይቀየራል ነገር brother፣ ነገር ይቀየራል። እግዚአብሔር ምስክሬ ነው፣ አይቻለሁ። ድንገት እኔ ራሴ ጥፋቴን እየጠበቅኩ ሳለ በቃ ስል አልበቃም ሲለኝ አይቼዋለሁ። ልዑሉ በቃ አሁን ስል ሰዎች ሲያድሙብኝ፣ አለቆች ሲጠራሩብኝ፣ በጣም በወቅቱ position የነበራቸው ሲጠቃቀሱብኝ እግዚአብሔር አልበቃም ሲለኝ አይቻለሁ። በናዝሬቱ በኢየሱስ ስም አሁን ከተቀመጥክበት የተስፋ መቁረጥ ዳስ ላይ የሚያነሳ የሰማይ እጅ ወደ አንተ መጥቷል። የሰማይ እጅ ወደ አንቺ መጥቷል። ዛማንታ ብራካዶሲያ ሰማያዊ ጉብኝት። አሁን ለጸሎት ብድግ በሉ ባላችሁበት ስፍራ። ዛባላንዳ ብራስካቶዲያ ሌሌሌሌሌሌሌሌ ጸልዩ ከኔ ጋር በልሳን። ዛባንዳ ብራስካቶዲያ እንደዚህ ያላችሁ ጸልዩ። ግድ የለም፣ ያለብኝ ችግር፣ ያለብኝ ጥያቄ ስላልተቀባው አይደለም። አረ የእግዚአብሔርን ቃል ስለተላለፍኩ አይደለም። ለካ ጉብኝት አለው እግዚአብሔር። ዛሬ ይሄ ቀን ለኔ ጉብኝት ነው እያላችሁ ጸልዩ።
ስም ከእግር ስር ሲጠፉ፣ የጥሞናን ጊዜ ባጀባ ሲገፉ፣ አንተ ዛሬም የምትለው እንዲህ ነው። እንደ ማርያም አይነት መልካሙን ዕድል የሚመርጠው ማነው? ማርታ ማርታ በብዙ ትደክሚያለሽ፣ የሚያስፈልገውን ባወቅሽ። ማርያም መልካሙን ዕድል መርጣለች፣ የሕይወትን ቃል ተቀምጣ ትጠጣለች።
ሕይወት ትርጉም እንዲኖራት የሚያደርግ፣ ያለቀን የሚያስቀጥል እግዚአብሔር ጉብኝት፣ የሰማይ ጉብኝት፣ heavenly visitation። ዛብራንዳ ብራካዳለማንዴ ዛዛዛዛዛዛ ቀባጋዳማንዳ ብራካቶ። አረ የሆነ ተስፋ ቀጠለ አሁን በኢየሱስ ስም። ኦ ሃሌሉያ! መንፈስ ቅዱስ እናመሰግንሃለን። ስለ ሰማህን ተባረክ። በጌታ በኢየሱስ ስም አሜን። ሃሌሉያ! ተባርካችኋል ወዳጆች። ይህንን መልእክት ደግማችሁ ደግማችሁ ስሙት፣ ውስጣችሁ እስኪቀበር ድረስ። እግዚአብሔር አምላክ የጨረሰ ቢመስልም አይጨርስም። የተወህ ቢመስልህም አልተወህም። የረሳሽ ቢመስልሽም አልረሳሽም። ሰማያዊ ጉብኝት የሚባል አለ። በቅርቡ ያገኝሃል፣ ያገኝሻል። በክርስቶስ ኢየሱስ ስም አሜን።
አንተን ብቻ ማለት ያዋጣኛል፣ ወዲህ ወዲያ ማለት ያድክሞኛል።